የሞባይል ስርቆት ወንጀል የፈጸመው ግለሰብ በእስራት ተቀጣ። ሳጅን ደጀኔ ውልፋታ ዘግቦታል። ረዳት ሳጅን አለም ልጅ አለም እንደሚከተል ያቀርበዋል።
ተከሳሽ ናትናኤል ተስፋዬ የተባለው የስርቆት ወንጀሉን የፈጸመው በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው ጎላጎልና ቺችኒያ አካባቢ ነው። በቦሌ ክፍለ ከተማ ፖሊስ መምሪያ የካራማራ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር አዳነ ደገባሳ እንደተናገሩት ተከሳሽ ናትናኤል ተስፋዬ በማህበራዊ ሚዲያ ቴሌግራም በተሰኘው ድረገጽ አማካኝነት ሁለት ግለሰቦችን ተዋውቆ ሞባይላቸውን ይዞ ከተሰወረ በኋላ የግል ተበዳዮች ለፖሊስ በሰጡት መረጃ መሰረት በፖሊስ ቁጥጥር ስር ውሎ ምርመራ ተጣርቶበት በሁለት መዝገብ ክስ እንደተመሰረተበት ተናግረዋል።
አንድ የግል ተበዳይን ሊዲያ ተስፋ የተባለችውን ግለሰብ በ social media ተዋውቆ ከቀጠረ በኋላ ሚናታን ሆቴል የሚባል ሆቴል ውስጥ ቀጥሯት ምግብ ከተጠቀሙ በኋላ የምግብና የምግብን ሳይከፍል ሳይመልስ ይዞ የተሰወረበት ሁኔታ ነው። Hello hello እያለ በዛው ይሄዳል። ስልክ ይዞ የሄደበት ሁኔታ ነው ያለ። እናት ባርና ሬስቶራንት በሚባለው ግቢ ውስጥ እንደዚሁ በተመሳሳይ በ social media ሌላ ግለሰብን ተዋውቆ እዛው ከተገናኙ በኋላ ምግብ ተጠቅሞ ስልክ ማናገረው ጓደኛ አለ በማለት ጓደኛውን እደውላለሁ ብለው ይዞ የሄደበት ሁኔታ ነው ያለው።
የተከሳሽ ናትናኤል ተስፋዬን ጉዳይ ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ችሎት ተከሳሹን ያስተምራል፣ ሌሎችን ያስጠነቅቃል በማለት በአንዱ መዝገብ 1 ዓመት ከ6 ወር እንዲሁም በሁለተኛው መዝገብ በ2 ዓመት ገደብ እንዲቀጣ ውሳኔ አስተላልፎበታል። ወደ ውጭ ሀገር እንልካቸዋለን፣ ስራ እናስቀጥራለን በማለት በማህበራዊ ሚዲያ መረጃዎችን በማሰራጨት ግለሰቦችን በመተዋወቅ የተለያዩ ወንጀሎችን የሚፈጽሙ ወንጀል ፈጻሚዎች መኖራቸውን ሁሉም በመገንዘብ ጥንቃቄ ማድረግ እንዳለበት ኢንስፔክተር አዳነ ደገባሳ መልእክታቸውን አስተላልፈዋል።
ይሄ ግለሰብ እንግዲህ በተለያዩ ጊዜ የግል ተበዳዮችን እየቀጠረ በ social media ነው የሚተዋወቃቸው። እነሱን ያው ስራ ሲይዛለና እነዚህ እንትን እያለ የማታለያ ቃላት እየተጠቀመ እነሱ ደግሞ ስራ ለማግኘት እየጓጉ እዛ ቦታ ላይ ሲሄዱ ንብረቶችን ይዞ የሚሄድ ሁኔታ ነው ያለና ግለሰቦች እንግዲህ እንደዚህ አይነት የወንጀል ማታለያ እንደሚፈጽሙ ጥንቃቄ ልናደርግ ይገባል።